ስሜ ጎበና ቀናው ብርሌ እባላለሁ። የተወለድኩት በወሎ ክፍለ ሀገር በየጁ አውራጃ አብሮ ወረዳ ሲሪንቃ ነው የተወለድኩት። እስከ 20 ዓመት በቤት ያው የገበሬ farmer ልጅ ነኝ። እርሻ አርሼ ነው የምኖረው። ከዛም በኋላ ለእናት ሀገሬ እናት ሀገር ተነስ ሲሉኝ ውትድርና መንግስት የሰጠኝን ግዳጅ 13 ዓመት ሙሉ በውትድርና ዓለም አሳልፌ 13 ጥይት በሰውነት የተሸክሜ ኦፕራሲዮን ሁኜ ጀርመን ሀገር ሄጄ ታክሜ የመጣሁ ሰው ነኝ። እግሬ ሁሉ ሊቆረጥ ብረት ሁሉ ገብቶልኝ በ3 ዓመት የወጣልኝ ሰው ነኝ። አሁንም ኢትዮጵያን ይባርካት፣ ኢትዮጵያ ትኑር። ብደማላትም ብቆስላትም ቢያንስም ቢያርግም ከ85 ብር ወደ 700 ብር አቃንታኝ ምንም ባትገፋልኝም ለልጆቼ የዕለት ጉሮሮ እንጀራቸውን እንኳ እየሸፈነችልኝ ያለችው ያችው ደሜ ስለሆነች፣ ከዚህ በተረፈ በውጭም ያለ በውስጥም ያለ የኢትዮጵያ ሕዝብ ክፉ መከራ ችግር እንዳያጋጥመው ኢትዮጵያን ወደ ተባረከ ጊዜ ወደ ተባረከ ዘመን እንዳሸጋግራት ይህን የመጣብንን ነገር ሁሉ ሰላም ሆኖ አንድነታችን ተፈጥሮ በአንድነታችን እኔንም እናንተንም እንድንተያይና በሰላም ውለን እንድንገባ በኢትዮጵያ ስም ለኢትዮጵያ ሕዝብ ይህን አቀርባለሁ፣ ጥሬን አቀርባለሁ። በ2000 ዓመተ ምህረት ጥቅምት 29 ቀን ለተሰራ ስራ 11 ዓመት ሙሉ አንገቴን ደፍቼ እግሬ እየኳተነ የሚሰማኝ አጥቼ የልጄ ደምና የልጄ ሁኔታ እንደዚህ ኩኖ ቀረ፣ የሚከታተለኝ አጣሁኝ እያልኩኝ ከላይ እስከታች ድረስ እያለቀስኩኝ ማንም እስካሁን ድረስ ዙሮ ያላየኝ በመሆኑ ዛሬ ግን እጅግ ራማ ፕሮግራም ቤቴ ድረስ መጥቶ በማላስበው ሰዓትና ወቅት ለዚህ ደረጃ በመብቃቴ በቤቴ በመምጣታችሁ በጣም ነው የማመሰግነው። ትልቅ ክብር ምስጋና አቀርባለሁ። ከዚህ በመቀጠል እኔ በልጄ ላይ የደረሰብኝ ጉዳት ከምንም በላይ አሰቃቂና ግዙፍ አሰቃቂ ችግር ነው የደረሰብኝ። ጥቅምት 29 ቀን ልጄ ትንሽ ቆዳ አስነሳለሁ ብዬ ዘውዲቱ ሆስፒታል refer ተጥፎለት ሄዶ ጥቅምት 29 ቀን የሬሳ ማድረቂያ ወግተው በጨውና በውሃ እጠቡት ብለው እኛ ምንም እንደማናቅ አድርገው አውጥተው አስፋልት ላይ ልጄን ጣሉት። እኔ ከስራ ላይ ተጠርቼ ማታ ስመጣ ልጄ ከወገቡ በታይ ጥቁር ጥላሸት መስሎ ሰውነቱ ሁሉ ድብልቅልቅ ብሎ አብጦ አገኘሁት። እኔ ደግሞ እቺ ትንሽ ነገር እንዴት እንደዚህ ታደርግሃለች እያልኩኝ እሱን እያጥላናሁት አደርኩኝ። ሌሊት ልጄ ለሞት ደረሰ። እንደገና ሌሊት ተነስተን ሆስፒታል ይዤው ሄድኩኝ። ሆስፒታል ይዤው ስሄድ በር ላይ ይህንን ጉዳይ ሲከታተሉት የነበሩ ሌሎች ነርሶች፣ ልጁ እንደዛ ሲደረግ አብረው የነበሩ ነርሶች ለምን እንደዚህ ሆነ ብለው ትንቅንቅ ያደረጉ ለልጁ ሊረዱት የተነሱ ነርሶች ነበሩ። እነሱ ይህን ልጁ ሙቶ ከሆነ ጠዋትም እንሰማለን፣ አልሞተም ከሆነ ጠዋት ለሕክምና ይዘውት ይመጣሉ፣ እዛው ሆስፒታል ሄደን እንጠብቃቸዋለን ብለው ምኔንም የማያውቁኝ ምናቸውንም የማላውቀው ሁለት ሴቶች ሆስፒታል በር ላይ ልጁን ይዘን ወደ ሆስፒታል ስንመጣ አገኘናቸው። ወደ ሆስፒታልም አልገባን፣ በር ላይ አስቀምጠው ልጃችሁ አደጋ ውስጥ ገብቷል፣ ልጃችሁ አደጋ ውስጥ ገብቷል፣ ወደ ሌላ ሆስፒታል ይዛችሁ ትሂዱ ብለው ወደ ሆስፒታሉ እንዳንገባ እነሱ እንዳያዩን አድርገው ስማቸውን መጥቀስ ስለማልፈልግ ነው። ይህንን የራሳቸውን ገንዘብ ድጋፍ አድርገው ለሌላ ሆስፒታል ቢሃም የሚባል ሆስፒታል የህፃናት ሐኪም ቶሎ ድረሱለት በህይወትና በሞት ላይ ነው ያለው ብለው ለእነሱ ነግረው ተቀባብለው ይዘንከርነ ልጁን ስድስት መርፌ በክንዱም በእግሩም በታፋ ሙሉ ተወግቶ ህይወቱን አተረፉት። ከዛ በኋላ ተነስቶ ምንድን ነው እኛ ያንን ጉዳይ ምንም የምናደርገው ነገር የለም፣ ህይወቱን ብቻ ለማትረፍ ነው እንጂ የተደረገው ድርጊት እኛን አይመለከተንም፣ ህይወቱ እንዲተርፍልን ነው አሉኝ። ከዛ በኋላ የማደርገው ነገር ግራ ገባኝ። አላውቅም፣ ስለ ሕክምና ጉዳይ የማውቀው ነገር የለኝም። ተመልሶ የራሱ እንደገና ሆስፒታል የራሳቸው የዘውዲቱ ሆስፒታል ተጠርተው መጥተው በራሳቸው አምቡላንስ ወደ ዘውዲቱ ሆስፒታል ይዘውት ሄዱ። Medical ዳይሬክተሮቹ ሐኪሞቹ በሙሉ ቀርበው ከ medical director ቢሮ ልጁም ሄዶ stretcher ላይ ተኝቶ ራሷ ሐኪሟ ራሷ ብስራት ገብረ ጻዲቅ ምን ሆነህ ነው ስትለው፣ ማን ነው እንደዚህ ያደረገ ስትለው፣ ልጁ ሕፃን ልጅ መስሏት ነው። አባዬ እሷ ናት እንደዚህ ያደረገችኝ አለኝ። እኔ በሕክምና ጊዜ የለውም ነበረ። ከዛ በኋላ የሆነውን ነገር ማላወቅኩት ነገር ሁሉ እዛ መጨረሻ ላይ ብርሽሽ አለ። እሱንም ወደ ሌላ ቦታ እንደገና አልጋ ይዘው ሄዱ። እኔም እንደገና ወደ ሌላ ወደ ህግ ቦታ፣ ወደ የሚመለከታቸው አካሎች፣ ወደ ፖሊስ፣ ወደ ተለያየ ሚዲያ ሮጥኩኝ። ስሯሯጥ ኖርኩኝ። እንደገና ይሄንን ክስህን ካላነሳህ እኛ አናክመውም ብለው ልጁን ሳያክሙት ለ5 ቀን ሙሉ መግልና ደም እየበሰበሰ ሰውነቱ አናክምም ብለው እምቢ አሉ። መጨረሻ ላይ ወደ የካቲት 12 ሄዶ ሰባት ጊዜ የቆዳ ሕክምና፣ ሰባት ጊዜ ኦፕራሲዮን ተደርጎ፣ ሰባት ጊዜ recover ቤት ገብቶ ልጄ ሳይድን እስከ ውጭ እስከ አሜሪካ እስከ እንግሊዝ ድረስ መጥተው እየጠየቁን እያሉ ሆስፒታሉ በሽተኛ ሊያሳክም አልቻለም በማለት ሳይድን አባረሩት። አረ ልጄ ሳይድን እግዚኦ የሀገር ያለህ፣ የሀገር ያለህ፣ የመንግስት ያለህ እያልኩኝ አወጥተው አባረሩት። ለአንድ አመት ያህል በተመላላሽነት ሳሳክመው ኖርኩኝ። በሌለኝ አቅሜ ስሄድ 120 ብር ስመጣ 120 ብር ከቄራ 6 ኪሎ ድረስ እያመላለስኩኝ ሳሳክም ኖርኩኝ። ይሄንንም የኢትዮጵያ ሕዝብ ውሎ ይግባ፣ ክፉ ነገር አያገኘው፣ የኢትዮጵያ ሕዝብ ነው ያሳከመው ማለት እችላለሁ። እኔ የማምነው ነገር የለኝም። ስራዬም የመኪና ረዳት ነበርኩኝ። ወዲያው ሸፈርኩኝ። እንደ ሸፈርኩኝ የነገር መጣብኝ። ነገሩን ሁሉ ትቼ ልጄን እያስታመምኩኝ ይኸውና 11 ዓመት ሙሉ እየተሰቃየሁ የልጄን ህመም እያዳመኩኝ ልጄም እንደዚህ ሆኖ አካሉ ጎሎ ብዙ ነገሮችን ሁሉ ጎሎ ተቀምጧል ልጄ። እሱም ስለ ሕክምና ሕክምናው በስነ ስርዓት ሐኪም ቤት 17 ዶክተር በፍርድ ቤት ላይ ቀርቦ ልጁ አካሉ የጎደለው መሆኑ ችግሩ የደረሰበት አካል ብዙ ነገር ስላለ እኔም ባፌ መናገሩም ስለማይገባኝ ሁሉን ነገር ትቼዋለሁ። ለእናንተ ገልጬ ልነግራችሁ ስለማልፈልግ ብዙ ነገር የነገሩ ነገር አለ። ያንን ነገር ሁሉ ወደ ፍርድ ቤት እየተመላለስና አንድ አመት ሙሉ ከተከራከረች በኋላ መሸነፏን ስታውቅ ተነስታ አሜሪካ ገባች። ይኸውና በሽተኛ ልጅ ይዤ ተቀምጫለሁ። ማንም የሚያግዘኝ አጥቼ እንደገና ቤቴ በላይቴ ላይ በልማት ተነሺ ተነስቶ ምንም ነገር የሌለኝ ሰውዬ አምስት ቤተሰብ ይዤ የልጁን በሽታ ላዳምጥ ወይስ የቤቱን ኪራይ ልክፈል? ይኸው 200 ምናምን ሺህ ዕዳ ተቀምጦብኛል እዚህ ቤት ላይ። ለልጆቹስ ምን ላብላቸው? ቤቱንስ እንዴት አድርጌ ልክፈለው? የልጁን ህመም እንዴት አድርጌ የት አስጄ ላሳክመው? እንዴትስ ላድርገው እያልኩኝ እየተሳቀየሁ ነው። 11 ዓመት ሙሉ ተቀምጫለሁ ወንድሞች።
ምናልባት እንደነገሩን ከሆነ 11 ዓመት ሙሉ ይህንን ችግር ለመፍታት በጣም ብዙ ትግል አድርገዋል እና አሁን የዳዊት የጤና ሁኔታ በምን ደረጃ ላይ ነው ያለው?
የዳዊት የጤና ሁኔታ በጣም እያመመው ነው ያለው። ምክንያቱም ወደ ታች ያው ኦፕራሲዮን የተደረገው ነገር ሁሉ በሙሉ ድኗል። ግን ፎርሞን ተብሎ ወደ ላይ ወደ ጡቱ መጥቶ የዛ የመድኃኒቱ ጉዳይ ጡቱ ላይ ግራ ቀኝ ጡቱ ውስጡ አብጧል። ማየትም ትችላላችሁ። ደረቱ ላይ ሁለቱም አብጦ ነው ያለው። እየወጋው ነው ያለው፣ ያስለዋል። እሱ ነው በጣም በከፍተኛ እንትን ያለኝ። ሌላውማ መቼም አንዴ እሱን ሲፈጠር እኔም ለዚህ ነገር እግዚአብሔር ከኔና ከባለቤቴ ጋር ይሄ ልጅ ሲፈጠር ለዚህ ነገር እንደሚዳረግ አምላክ መጀመሪያውኑ የታቀደ ነገር ስለሆነ እኔ ምንም ብዙም ሊደንቀኝ አይችልም። ግን ለጊዜው እንደ ሰው ወጥቶ ሰርቶ ገብቶ እንደ ሰው ጤና ሆኖልኝ ባየሁትና እኔም አቅሜ በቻለው ሰርቼ ለልጆቼ ዳቦ ይዤ በገባሁ። ስለ ሕክምና ጉዳይ የስቃውን ጉዳይ ሳየው በጣም ከባድ ነው። ሁለተኛ ደግሞ ችግሩ ምን ላይ ነው? አሁን በጣም የቸገረው ጡቱ ላይ ያለው ጉዳይ ነው። ግራና ቀኝ ጡቱ ነርቮቹ ጋር አብረው የተያያዙ ነገሮች ናቸው። በቀላል ነገር ከዚህ ይፈታል ብዬ በራሴ በኩል እኔ የምለው ነገር ያለ አይመስለኝም። ባለሙያም አይደለሁም። ግን 11 ዓመት ሙሉ ሐኪም ቤት ሐኪም ቤት ነው ስንከራተት የኖርኩት። በሌላ ክኒን ወይም በትንሽ ነገር ኦፕራሲዮን ሆኖ ይወጣል የሚለው ነገር ለእኔ በጣም ያሳስበኛል። እያየሁት በቃ ሁልጊዜ እያለቀስኩኝ ስሜቴን በውስጤ አፍኘው ነው የተቀመጥኩት። ይህንን የተለያየ ባለሙያ ቢያየው ደስ ይለኛል። ዶክተሯ ራሷ ይህንን ጉዳይ እየሰራች ሰርታ በጭንቅላቷ የሰራችውን በእጇ የቆረጠችውን ነገር እያወቀች እሷ ጥሩ ኑሮ እየኖረች አሜሪካ ላይ እንደተቀመጠች በጉግል ገብቼ ሳናግራት እንኳን መልስ ያልሰጠችኝ በመሆኗ እሷ ጥሩ ኑሮ እየኖረች እኔን ለችግርና ለመከራ እኔና ቤተሰቤን እኔም መሰል ቤተሰቤን ሁሉ ለችግር ዳርጋንን ይኸውና 11 ዓመት ሙሉ እየተሰቃየን ተቀምጠናል። እኔ አገሬ ወልዲያ ነው። የአባቴን ንብረት ጥሪቴን ሁሉ ሽጬ ያለሁ፣ መሬትም ሁሉ እሱን ሽጬ ያለሁ፣ የተከልኩት ባህር ዛፍ ነበረ እሱን ሁሉ ጭራሹንም ሽጬዋለሁኝ። አቅም ሳጣ ገዚህ ከቤት ምንም ነገር የሌለኝ ስለሆነ የኢትዮጵያ ሕዝብ የረዳኝም ገንዘብ ከሕክምናና ሲታከምበት ከነበረው ያልዘለለ በመሆኑ አሁንም ይሄ ልጅዮ ከጤናው ያልተሻለ በመሆኑ ያንን ሁሉ ጨርሼ ይኸውና ዛሬ በመንግስት ቤት ኪራይ የመንግስት ዕዳ ባለበት ቤት ላይ ቤቴ በልማት ላይ ተፈርሶብኝ ይኸው መጥቼ ቁጭ ብዬ የምከፍለው አጥቼ የእሱንም ሕክምና አላዳመኩም። መቼ ያወጡናል? ይህንስ ገንዘብ መቼ ከፍለዋለሁኝ? የእኔ ስራ መቼ ነው ሰርቼ የምበላው? ይሄ ልጅ ጤና ካልሆነልኝ እንዴት ብዬ ነው ሰውስ የሚቀጥረኝ እያልኩኝ ሌሊት ተቀን ፈጣሪዬን በአንዴ ሳማረው በአንዳንድ በኩል ሳመሰግነው እንደዚህ እውላለሁ አድራለሁ። ግን የምንበላውን ነገር እግዚአብሔር በኪነ ጥበቡ ግን ያው ዳቦ ማገኘነ ቁራሽ እንጀራ ማገኘነ ያው በልተን እያደርን ያለ ነው። ባለቤቴ የልጁ እናት ይህን ነገር ስትሰማ ደነገጠች፣ faint ፍላት ውስጥ ወደቀች። እኔ ልጁን ሳስታምም እሷ ዞር ብላ አላየችኝ። እሷ ታማ ለራሷ ሌላ በሽታ ዘመዶቿ ናቸው ሲያስታሟት የኖሩት። ከዛ በኋላ ሰውነቷ ሁሉ የነበረው ሰውነቷ ሁሉ ሟሾ፣ እኔ እውነቴን ነው ከሱ እሷ ናት የበለጠ እየተጎዳች አይምሮ ተጎድቶ ጠዋትም ማታም እያለቀሰች ፈጣሪዋን እያማረረች ያለችበት ደረጃ ላይ ነው ያለችው። እኔው ራሴ ሽማግሌ ሆኜ 10 ዓመት አሁን እንግዲህ ዓመት ሊሆነኝ ነው። ጉግል ውስጥ ልጆቹን ግቡና እስቲፈልጉ ብዬ በጉግል ውስጥ አገኘኋት። የኔንም ፎቶግራፍ የእናቲቱንም ፎቶግራፍ የህፃኑንም የዚህንም የበሽተኛውን ልጅ ፎቶግራፍ እሱን ሁሉ ላክንላት። ፎቶግራፋችንንም ስልካችንንም ሁሉ ከአንድም ሁለት ላክንላት። ሰው አይደለሽም ወይ? ሐኪም አይደለሽም ወይ? ተሳስተሽ ለሰራሽው ስራ ምናልባት ምን አለ ብትጠጠቺ፣ ተጠጥተሽ ይኸው የ7 ዓመት ልጅ ወልደሽ ታቅፈሽ እያየሁሽ ነው ያለሁት። እሷን ልጅሽ አንድ ነገር ብኮንብሽ ምንስ ትይኛለሽ? ምን ትያለሽ? የእኔም ልጅ እንደዚህ ነው የአንቺ ልጅ ማለት አይደለም ወይ? ምን አለ ብንረዳና ብታግዢኝ። እኔ እስካሁን ከብት ንብረቴን ጨረስኩኝ፣ ጥሪቴን ጨረስኩ፣ ልጄም በሽተኛ ሆኖ ቀረ። ምን አለ ብትረጂው? የሀገር ሽማግሌ የሃይማኖት አባት ልከሽ አንቺስ የሙያ ግርፈት ባይደረግብሽና ሰርተሽ ብትበይ ምን አለ ብዬ ይሄንን ሁሉ ስላት አይታ የያዘችው ሞባይል ነው ደፍታ እንትን ያስቀመጠችው። ምንም መልስም አልሰጠችኝም። ያው ከፊት ለፊት ፍጥጥ ብሎ ነው የመጣው። እኔም መስሎም አልታየኝም። እንዳወጡ ያውጡን እንደጣሉ ይጣሉን ነው ብዬ እኔ አሁን ምክንያቱም ምንም በዚህ ብለው በዚህ ብለው የማመጣው ነገር የለኝም፣ የምጋፋው ነገር የለኝም። አዎ በልማት ነው የተነሳ ነው። በ3 ቀን ነው የተነሳ ነው። ምንም ነገር መንግስት ሳይነግረን በላይታችን ላይ ቆርቆሮ እያፈረሰ ፌዴራል ፖሊስ በላይታችን ላይ መጥቶ ግዴታ ትወጣላችሁ ብሎ እቃችንን ሁሉ ሳናወጣ ያችን የድሃ ጎጇችንን እቃችንን ሁሉ ጥለን ሌባ በላይታችን ላይ ንብረታችንና ቆርቆሯችንን ገፎ ነው የወሰደው። ከዚህ ስንመጣ ውሃ ይሄ ቤት እያፈሰሰ ባህር ላይ ነው የምናስተኛበት። ይሄ ልጅ በሽተኛ ከምን ላስተኛ ብዬ ስል የእሱ ጓደኞች የትልቁ ልጆች ጓደኞች ተሯሩጠው ቆርቆሮውንም ከላይ አስተካከሉት። ይህንንም አሁን እንደ ጊዜው ነገሩ አድርገው እዚህ ቤት ያስገቡን እነሱ ናቸው። እዳውማ እንዴ መቼም ተሸክሜዋለሁ፣ ዛሬ ነው የሚያወጡን ነገ ነው የሚያወጡን እያልን ያው እየተጠባበቅን ነው ያለ ነው እንጂ እንደምንወጣማ እርግጠኛ ነኝ። ምንም ነገር አንድም ሁለትም ይሄ ነው ብዬ የምለው ነገር ይረዳኛል የምለውም ሰውም የለኝም፣ ከፍለዋለሁ ብዬ የምለውም ነገር የለኝም። የነበረኝን ጥሪቴን ሁሉ ጨርሻለሁ። አገር ቤት የነበረውን የአባቴን መሬት ሁሉ ሽጬ የተከልኩትን ባህር ዛፍ ሁሉ ከነ ስሩ ሁሉ ሽጬ ነው የመጣሁት። ብገባም እንኳ አገሬ መግባ እንኳ የለኝም። ለልጅ ያልሆንኩ ለማንም አልሆንም ብዬ ይህንም አልተቋቋምኩትም። በዚህ ባዶ እጄን ላይ ነው ያለሁት። በኢትዮጵያ በውጭ ያለ ኢትዮጵያ እናት ነው፣ ደግ ነው፣ ሀገሩን ይወዳል፣ ዘመዱን ይወዳል፣ ወገኑን ይወዳል። ነገር ግን በመጀመሪያ ለተከበረው ለክቡር ዶክተር አብይ አህመድ ይሄንን ጉዳይ በሀገር ውስጥ ሜዳ ሳይሆን በእናንተ በኩል ቀርቦልኝ እዚች ቤት እናንተ ያላችሁበት ቤት ድረስ መጥቶ ይህንን የተጎዳውን አካሉን ልጄን የተጎዳውን ቤተሰቡን ያለንበትን ሁኔታ ቢመለከትልኝ አንድ እሱ በጣም ደስ ይለኛል። ሁለተኛ በውጭ ያሉ ኢትዮጵያኖች ለማንም ገንዘባቸውንም ሀብታቸውንም ወደ ኋላ አይሉም። የተቻላቸውን ያህል ከዚህ ማዕጡ እንዲያወጡኝ ስል ጥሪዬን አቀርባለሁ። በመጀመሪያ ልጁ ጤነኛ ልጅ ነው። ህመምም የለው ምንም የለውም። በተወለደ በ7 ቀኑ ግርዛት አስገርዤዋለሁኝ። አስገርዤው ሙሽራው ላይ ከላይ ክርክራቱ በላይና ከታች አገዳው ላይ ትንሽ ከክር ያነሰች ነገር ቆዳ እሷ ተለጥፋ ተቀምጣለች። እና ያቺ ስሞሹ ስለሆነች እያደገ ሲመጣ እፍረተ ስጋውን ወደ አንድ በኩል እያጣመመችው መጣች። ሽንት ቤት ገብተነ ምንድን ነው ይሄን ነው ብዬ ልጄ እንትን ስለው ከኔ አይለይም መቼም አብረን ሽንት ቤት የምንገባው፣ ምንድን ነው ልጄ እንደዚህ ወደ አንድ በኩል ነው ሳምሽ ነው ስለው፣ አባዬ ይቺ እኮ ወደ አንድ በኩል ይቺ የሆነች ትንሽ ቆዳ ነገር አለች ምናምን አለኝ። አሁን እኔ በምላጭ ልቆርጣት ፈለኩኝ። አረ ያመኛል አለኝ። የሰባተኛ ክፍል ተማሪ ነው። ከትምህርት ቤቱ ገና ማስከኞ ቀን ነው እንግዲህ። አይ ይህን ስንግዳስ ጤና ጣቢያ ወስዳለሁ ብዬ ጤና ጣቢያ ወሰድኩት። ጤና ጣቢያ ደግሞ ማደንዘዣ ስለሌለና lidocaine ያስፈልገዋል፣ ወደ ዘውዲቱ እንጻፍልህ ስለኝ ወደ ዘውዲቱ refer ተጻፈለት ሄደ። ማስገኞ ቀን ከሰዓት በኋላ ተቀጠረ። እኔም ይሄ ነገር ይመጣል አላልኩም። ትምህርቱን እንዲያቋርጥም አልፈለኩም። ትምህርቱን ይማራል ብዬ፣ ምክንያቱም በጣም ትንሽ sample ነገር ናት። ሰውነትን ያህል ነገር ከሰውነትም በጣም እኔ አናንቂያ ሳይሆን ከክር ያነሰች ነገር ናት። በጣም ያስተኛዋል። ይሄ ነገር ይመጣብኛል ብዬም ያሰብኩት ነገር የለም እንጂ ለምንስ ትምህርቱ ሲያቋርጣል? ጌጥ አምሮኝ ነው። ጌጥ አምሮኝ ስቃይና መከራ ይሄንን በእኔ ላይ ተሸከም ብሎኝ እኔ ጌጥ አማረኝ። ይሄ ሁሉ መከራና ችግር በልጄና በእኔ ላይ ግን ወረደብኝ እንጂ ምንም የታመመው ነገር የለ፣ ምን የለ፣ ምን የለ። በህፃንነቱ አስገርዤዋለሁኝ። ጌጥ አምሮኝ ነው የሄድኩት። ስቃይና መከራ ነው ዛሬ የደረሰብኝ። ይህ ስህተት ሲፈጸም እያወቁት፣ ችግር መድረሱን እያወቁት የሬሳ ማድረቂያ ምንድን ነው ይሄ ልጅ እያለቀሰ ነው፣ ምንድን ነው ምንድን ነው ብላ ዶክተሯ ስትጠይቃት ሲሉ ነው እንግዲህ እኔ በዛን ሰዓት የለውም፣ ይሄ ልጅ ቀበጥ ነው ቀበጥ ነው የሚል መልስ ነው የሰጠችው ለሌሎቹ። እንደገና ዞር አድርጋ ለነርሷ ምንድን ነው ይሄ ልጅ የሚያለቅሰው ብላ ስትጠይቃት ደግሞ አውራ ጣቷን በጥርሷ ይዛ ወይ ዶክተር ፎርማሊን ነው የሬሳ ማድረቂያ ነው የተወጋው ብላ አለቻት ብሎ ሲል እሱ ራሱ ነው ሲናገር ይህን ነገር የሰማሁት። እና አንዷ ለምስክር የቀረበች ነርስ ናት ይህን ነገር የተናገረችው። ከዛ በኋላ ነገሩን እንደ እንትን ነገር አድርገው ከባድ ነገር እንደተፈጸመ እያወቁ ቀላል ነገር እንደተሰራ አድርገው በጨውና በውሃ ጠቡት ብለው በዋናው በር ሳይሆን በጓዳ በር አውጥተው ነው የጣሉት። መንገድ ላይ ይሙት ብለው ሆስፒታል እጃችን ላይ ከሚሞትብን መንገድ ላይ ይሙት ብለው አይታወቅም በማለት እንደዚህ ያደረጉት። ዘውዲቱ ሆስፒታል የነርሶች ትምህርት ይማሩበታል። በተለያየ ነገር በዶሮ ማነው በአይጥም በውሻም በተለያየ ነገር መዳን በማይገባውም እየዳነ እንዳይድን በሚደረግ ሰው ላይ በእነሱ ሁሉ ምርምር ያደርጋሉ። ይድንልኛ ብሎ ሰው ይዞ ይመጣል። እነሱ ግን መመራመሪያ ነው የሚያደርጉት። ገና ትናንትና ከትምህርት ቤት የወጣ ነርስ ነው የሚጫወትበት። በዛ ምክንያት ነው ልጄንም እንደዚህ ያደረጉት እንጂ ዶክተሯ እያወቀች አልወጋችውም። ይሄን የራሴ የህሊናዬ ነው። እሷ እያወቀች ለምን ሄደች፣ ለምን ጠፋች፣ ለምን አላገዘችኝም ነው እንጂ ያ ስህተት የነርሷ ጉዳይ እንጂ የእሷ ችግርም አይደለም። ግን ካወቀችው በኋላ ግን እኔን እየበደለችኝ ነገሩን ሁሉ ሸፋፍና አገር ሁሉ ስሟን ሁሉ ቀይራ እስከ መኮብለል ደረጃ ደረሰች። ፍርድ ቤቱን ሁሉ ዘግታ በፍርድ ቤት የተያዘውን ነገር ዘግታ ነው አምልጣ ሄደችው። ህግ አካልማ ሄደ፣ ፖሊስ መጣ፣ አየው፣ አያይዞ እነሱንም ጠራቸው። ለጊዜው አላመነችም። መጨረሻ ላይ ግን ምስክር ሲመሰከርባት አመነች። ተሳስቻለሁ አለች። ከተሳሳተች የፍርድ ቀጠሮ ሊሰጣት ውሳኔ ሊወሰን ሲል አምልጣ ሊተር ነው ማገጃ የተሰጥልኝ በኢሚግሬሽንና በአየር መንገድ ማገጃ የተሰጥልኝ ብዬ በአቃቢ ሕግ በኩል ለፍርድ ቤት ዳኛ ሳቀርብ እውነት የራቀ ነገር ነው፣ ይህንን እኛ አልሞከርንም በማለት በራሷ ጠበቃ በኩል ሁለቱንም የነርሷንም የእሷንም ቪዛቸውን አውጥተው ነው ያሳዩት። እኛ አልሞከርንም ነው ያሉት። በዛች አጭር ቀጠሮ ግን ነርሷ ስትቀርብ ዶክተሯ ግን በዛው ወጥታ ቀረች፣ ጠፋች። በቃ ነርሷ 1 አመት ቀላል እስራትና 2000 ብር ለመንግስት ተብላ ነው እንትን ያለችው። አንድ አመትም አልታሰረችም። ያንንም በገንዘብ ቀይራ ይሁን በምን ይሁን አልታሰረችም። ተፈታ፣ ስራዋን እየሰራች ነው ያለችው። እንደገና በጋዜጣ ላይ አንዴም ሁለቴ 300 300 ብር እየከፈልኩኝ በጋዜጣ ሁሉ ወጥተዋል። በዛን ሰዓት ነርሷም አልቀረበችም፣ ዶክተሯም አልቀረበችም። ያው ሀገር እንደወጣች ዶክተሯ ሀገር ወጥታለች። ነርሷ ግን ሀገር ትውጣም አትውጣም አላውቅም፣ አልቀረበችም። በወቅቱ ግን አንድ አመት ቀላል እስራትና 2000 ብር ከፈለ የተባለ ያው ከወንጀሉ ነጻ አድርገዋታል። እሷን ምን አቅም አለኝ እኔ አሁን ምንም አቅም የለኝም። አቅም ቢኖረኝ ማሳክመው ነበረ። ምንም ዝም ብዬ በቃ እስቲ ፈነዳ ይፈነዳም ከሆነ ይሞትም እንደሆነ አየዋለሁ። ከዚህ በኋላ ዘመድም ወገንም አስቸገርኩኝ፣ ምንም የለኝም ብዬ ዝም ብዬ አለሁኝ። ምንም ሕክምናውን ሙሉ አልተከታተልም። አሁን ቁጭ ብሎ ነው ያለው። እያመመው ነው ያለው። ስሜቱ በጣም እንትን እያለ ነው። ይሄን ጡቱ ወደ ላይ እየገፋ ነው የመጣው። ወደ ላይ የመጣውን ያህል ወደ ውስጥም ደግሞ እየገፋው ነው ያለው። እንደገና ሲወጣም ደግሞ ያዞረዋል፣ ራሴን ይላል። ይኸው እንደምታዩት ፊቱ ሁሉ አለርት ድረስ ወስጄ ይሄ ፊት ሁሉ ፍንድድት ብሎ ነበረ። ሶስት ጊዜም ወስጄው መድኃኒት እየተሰጠ የሚቀባ ነገር እየተሰጠ የዛው የመድኃኒቱ case ነው የፎርማሊንቱ case ነው እያሉ ነው መልስ የሚሰጡና ለጊዜው የሚቀባ መድኃኒትና የሚቀባ አንድ ባክቴሪውን የመድኃኒቱን እንትን የሚበላው ሁለተኛ ፊቱን የሚያለሰልስ ሁለት አይነት መድኃኒት ያው በየወሩ በየሁለት ወር እየገዛና ያለ ያው እዚህ ወንበሩ ስር ዝም ብሎ ተቀምጧል። መድኃኒቱም ራሱ ስነ ልቦናውማ በጣም ተጎድቷል። አንደኛ የቤተሰቦቹ አምስት ቤተሰብ ነው። ወንድሙም እህቱም እኔም እናቱም ከላይ ከታች ስንል ስንፋጋ ስንፈራገጥ ሲያየነ ከነበሩበት ድሮ ጥሩ ነገር ሲያዩ ጥሩ ነገር ሲበሉ ሲጠጡ የነበረው ያ ነገር ሁሉ ሲጎል በሱ ምክንያት እንደሆነ ከመቁሰሉ ከመጎዳቱ የራሱ ስሜት በላይ የእኛን ስሜት እያዳመጠ ከምንም በላይ አይምሮ ሁሉ በጣም ተበክሏል። እሱ ትንሽ ነገር ስናገረው ራሴን አመመኝ ይላል። አትናገሩ ዝም በሉ ይላል። በቃ ምንም እኛም አፍነን ዝም ነው የምንለው። ሲያገኝም ይበላል፣ ሲያጣም ጦሙን ያድራል። እኛ ዳቦም ሆነ እንጀራ በሽሮም ቢሆን በልተን እናድራለን። እሱ ግን ሽሮም የሆነ ምስር ጨጓራ ሁሉ በሙሉ እንትን ስለተነካ ትንሽ ያቺ ቅባት ነገር ወይም አትክልት ነገር ካልሆነ ፈሳሽ ነገር ካልሆነ በስተቀር ሌላ ነገር አይወስድም። ያን ነገር ደግሞ እኔም አቅም አጣሁ፣ ተውኩት። በቃ ሲጨንቀኝ ተውኩት። በቃ በሙሉ በቤት ያለውን ነገር ሁሉ ሽጬ ጨርሻለሁ። በሙሉ የምታዩት ይኸው እንደምታዩት አሮጌ ዕቃ ነው። ተደራራቢ አልጋ ላይ ነው የምታዩት። አስቀምጫቸዋለሁ ልጆችን ኮንዶሚኒየም ቤት ላይ ትምህርቱን እንዲከታተል አድርጌዋለሁ። ትምህርቱን እንዲከታተልም ባደርገውም ግን ብዙ ውጤትም የለውም። እያዞረው ያው ጨርሷል። ቢጨርስም እስከ 10 ድረስ ጨርሷል። ግን ብዙ ውጤት የለውም። ምክንያቱም ያመዋል፣ ቀንም አቋርጦ ይመጣል፣ አዞረኝ ይላል፣ ይወርቃል፣ እህል ሳይበላ ነው የሚሄደው። እኛ እንደው ከቤት ከምትውል እስቲ ሂድ ከዛ ምናምን እያል ነው እስከ 10 አደረገ። ከ10 በኋላ ደግሞ የሙያም እንደምንም ብዬ አስተማርኩት። ግን የሙያውም ብዙም ውጤት የለውም። ምክንያቱም ጭንቅላቱ በጣም እንትን ብሏል። ህመሙ እየጎዳው ነው ያለው፣ ውስጡን እየጎዳው ነው። ለትምህርት እንትን ነው ወይስ ለበሽታው ነው የሚያስበው? ህመሙ ውስጥ ውስጡን እየበላው ስለሆነ ለትምህርቱ ብዙም እንትን የሰጠው ነገር የለም። እኛም ለትምህርቱ ተሽሎልን ነገ ዛሬ ምን እናያለን የሚለው ጉዳይ ነው እንጂ ዛሬ ተምሮ ነገ ስራ ይይዝልናል የሚለውን ጉዳይ ተስፋ ቆርጠን ጨርሰነዋል። 0917 89 30 73።
የደረቴ ነገር በጣም እያሳሰበኝ ነው ያለው። ከቀን ወደ ቀን በጣም እያበጠ ነው የሄደ ያለው። እዚህ ጋር ምናምን እጢ አለ። እዚህ ጋር ወደ ስድስት ናቸው ምናምን አለ። በዚህ ጋር በዚህ ጋር አንደኛ እንዲማበጡ፣ ሁለተኛ ደግሞ ቤተሰቦቼ መጎዳታቸው፣ እኔ ደግሞ ስራ ሰርቼ መግባት ነው የምፈልገው እና ጤናዬን ጠብቄ ስራ ሰርቼ ምናምን መግባት ነው የምፈልገው። ከኔ አልፌ ሁላ ለሀገሬ መጥቀም ነው የምፈልገው፣ ግን አልቻልኩም። የማስበው ምንድነው በሽታዬ ላይ ነው። አሁን የሆነ ሰው ተማር ቢለኝ ሄጄ ትምህርት ቤት ዝም ብዬ ቁጭ ልል እችላለሁ። ጭንቅላቴ ግን ያለው ህመሙ ላይ ነው እና ጤነኛ ብሆን በጣም ደስ ይለኛል። ጭንቅላቴን በጣም ያመኛል።
ለምን እነሱ የኔ ጓደኞች ምናምን በጣም ትልቅ ቦታ ላይ ነው የደረሱት። አሁን እኔ 24 አመቴ ነው። 24 አመት ሙሉ የቤተሰብ ሸክም ማለት እናንተ ታውቁታላችሁ። እና ስራ ሰርቼ መግባት ነው የምፈልገው። በቃ ጤናዬን ጠብቄ ስራ ሰርቼ መግባት ነው የምፈልገው። ቤተሰቦቼም በጣም ተጎዱ። እናቴም ተጎድታለች። ፊቷ ሁላ ተበላሽቶ አሽቷል። ባለፈው ሁላ አለርት ሄዳ መድኃኒት ሁላ አዘውላት ነበር፣ ግን ምንም ለውጥ የላትም። ዶክተር ብስራት ግን በጣም ምን አይነት ጭንቅላት እንዳላት ፈጣሪ ነው የሚያውቀው። ልጅም እኮ ይኖራታል። አንደኛ የቤተሰቦቼን ደህንነት እንዲጠብቅልኝ እፈልጋለሁ። ሁለተኛ ደግሞ የቤቱን ጉዳይ ምናምን እንዲዘጋልኝ፣ ህመምን ትቼ ማለት ነው። ሶስተኛ ደግሞ መታከም ነው የምፈልገው። አራተኛ የራሴ እንኳን ስራ እንኳን ቢኖረኝ ሰርቼ እንኳን ምገባበት፣ ጭንቅላቴ ከብዙ ሰዎች ጋር ተዋውቄ ምናምን ምገባበት እሱን ነው የምፈልገው። ሌላ ምንም ነገር አልፈልግም። ፊቴ ራሱ ይሄ በጣም እዚህ ጋር ይሄ እንዳለ ነጫጭ እንዳለ ሆኖብኝ ነበር። እና ይሄንንና እዛ ጋር ያለው ሳሙና እሱን አዘዙልኝ እና ማታ ማታ ልክ ስቀባው አሲድ እንደተደፋብኝ ነው የሚመስለኝ፣ ያቃጥለኛል። ግን ትንሽ ለውጥ አለው፣ ለውጥ አለው። አንደኛዋ እዚህ ጋር ናት፣ ሁለተኛዋ ደግሞ እዚች ጋር ናት። ይኸው እዚህ ጋርም አለች፣ ይታያለች። ወደዚህ ብዙ ናቸው። ይህም እንደዚህ እና ብርድ በሽተኛ ነኝ፣ በጣም ይወጋኛል። እኔ ግን ሆስፒታል ሄጄ መታከም አልችልም። ለምን ብር የለኝም። የባንክ አካውንቴን ራሱ አሁን ብታዩት ምንም የለውም። በሕክምና ነው የጨረስኩት። ጥቅምት 29 ወደ ጤና ጣቢያ ምናምን ሄድን። እንዲሁም ከጥቅምት 29 በ2000 እና ወደ ስድስቴ ነው ሰባቴ ቀጠሩን፣ ዘውዲቱ ቀጠሩን።
ዓመተ ምህረት ማለት ነው? 2000።
ስድስተኛው ነው ሰባተኛው አጎቴ ይዞኝ ሄደ፣ ሽመልስ ምስጋና የሚባል። እና ከከሳት በኋላ 8 ሰዓት ላይ ገባው። ጋውን አለበሱኝ እና ዶክተሯና ነርሷ ተሸፍናለች። ዶክተሯ ነርሷ መጣች። ከዛ
ምን ሊደረግልህ ነበር የገባኸው ወደዛ ሕክምና ክፍል? የግርዛት?
የግርዛት ትንሽዬ ነገር ናት። ትንሽዬዋን ነገር እንዲቆረጥልኝ አዎ፣ እሷን ነበር።
ለማውጣት ነው።
እነሱ ግን ማደንዘዣ ነው ብለው ፎርማሊን ሲወጉኝ ትንሽ እንኳን መድኃኒቱን እንኳን አያዩትም፣ ብልቃጧን እንኳን አያዩትም። ማየት ነበረባቸው። እኔ እያቃጠለኝ እንደዚህ እንደዚህ ጫፍ ስተለተለው ሁላ ይሰማኝ ነበር ሲደማ ምናምን። ለአራት ነበር የያዙኝ።
ስትወጋ መድኃኒቱን ማለት ነው።
አዎ። እና ምን እያረግሽ ነው እንደውም አንዷ ስትላት አይ እንዳይተላለፍበት ነው ምናምን ትላለች። እንደዚህ ይዛው እና እንደዚህ ትቀደዋለች። ሲያቃጥለኝ በጣም አቃጥለኝ፣ በጣም አቃጥለኝ እና ልክ ሲያቃጥለኝ ምንድነው አይደነዝዝም እንዴ አይተኛም እንዴ ምናምን ስትላት ዶክተር ፎርማሊን ነው አለቻት እንደዚህ ይዛ። ከዛ በኋላ እኔ በቃ እንዲህ እያየኋቸው ማለት ነው። አንዷ መጣ አይኔ እንደዚህ ሸፈነችኝ፣ ሁለቱ እግሬን ያዙኝ፣ እጄን ያዙኝ።
እያቃጠለኝ የዛኔ ነው ቀዶ ጥገና ምናምን ያደረጉልኝ። ከዛ በጨውና በውሃ አድርገው በለው ምናምን ተብዬ አስወጡኝ። ሰዎች እንዴት እንደተረፍኩ እንኳን በጣም ይገርማቸዋል። የሬሳ ማድረቂያ አንድ ሰው እንኳን ሲወጋ እንዴት ነው በድን ነው የሚያደርገው። እኔ ለታምር ነው እመቤቴ በዛይት ዓለም እሷ ትረፍ ብላኝ ነው።
ምናልባት ግን በግራና ቀኝ ጡትህ ላይ ለውጥ መከሰት የጀመረው ከመቼ ጊዜ በኋላ ነው?
ያው መድኃኒቱ ከተወጋ በኋላ።
ከተወጋው በኋላ ወዲያው ነው ችግሩ ይሄ የተፈጠረው ወይስ በጊዜ ሂደት ከጊዜ ቆይታ በኋላ ነው የችግር መፈጠር የቻለው?
ትንሽ ከአመት በኋላ ምናምን ልክ እንደዛ በኋላ ከዛ በኋላ ነው እንደዚህ ሆነው። እሺ የባንክ አካውንቴ 1000072262526።
ሙሉ ስም?
ዳዊት ጎበና፣ ኢትዮጵያ ንግድ ባንክ፣ 0942207155። አለው። አልሞትኩም፣ አልሞትኩም፣ ግን በጣም እየተሰቃየሁ ነው። እንዲረዱኝ ብቻ ነው የምፈልገው።